ጁንታው ለሶስተኛ ዙር ቆሞ ቢያስብ የተሻለ ነው። ማዕከሉ ህዝብ ከሆነ፣ የትግራይ ህዝብ ከሆነ፣ የትግራይን ህዝብ እስከዛሬ ያሰቃየው ስለሚበቃ ቆም ብሎ አስቦ መንግስት ያመቻቸውን የተናጠል ተኩስ አቁም፣ እሱም ተኩስ አቁሞ ወደሚፈልገው ፖለቲካ ጥያቄ ካለ መደራደር እንዳለበት እንመክራለን። በቅድመ ሁኔታ የተሽቆጠቆጠ ሰላም አይመጣም። ማንም ቅድመ ሁኔታ ደርድሮ እዚህ ውስጥ ግባና ነው የምንደራደረው የሚል ካለ ማንም እሺ አይልም። አንድ ነገር ስታደርግ ሌላው ምን ያደርጋል የሚልም ነገር ማሰብ ጥሩ ነው። እና በተፈጠረው የጥሞና ጊዜ፣ በተፈጠረው የተናጠል ተኩስ አቁም ጊዜ ጁንታው እስካሁን ያወደመው የትግራይ ክልል፣ እስካሁን ያጎሳቆለው የትግራይ ህዝብ፣ እስካሁን ወደ መከራ የጨመረው የትግራይ ህዝብ የሚያስብ ከሆነ አሁን ቆም ብሎ አስቦ ችግሩን የሚፈታበት የጥሞና ጊዜ ነው ብለን እናስባለን። የጥሞና ጊዜ ለትግራይ ህዝብ ብቻ ሳይሆን ለራሱ ለጁንታውም የሚያስፈልገው ይመስለኛል። ይሄ የማይሆን ከሆነ፣ እንደምንሰማው አይነት ፉከራ የሚቀጥል ከሆነ፣ እንደምንሰማው አይነት ሁሉንም ነገር በጉልበት ለማሟላት እና ለማሳካት የሚፈለግ ከሆነ የመከላከያ ሰራዊታችን እጅግ በጣም እንደውም ከመጀመሪያው ጊዜ ጦርነቱን ስንጀምር ከነበረው ደረጃ በላይ ጠንካራ ነው። የውጊያ ልምድ ያለው ነው። በደንብ የታጠቀ ነው። በጁንታ ላይ ጥላቻ ያለው ነው። መንግስት ትዕዛዝ ነው የሚጠብቀው።